ቅዱስ ሩፋኤል አየር ጤና መካነ ስብሐት ቤተክርስቲያን ለየት የሚያደርገው እንደምታዩት በሶስት ወንዝ መሃል ያለ የታጠረ ቤተ መቅደስ ነው። በሁለት ወረዳ መሃል ያለም የተሰራም ቤተክርስቲያን ነው። ስለዚህ ይሄ ሁሉ ወንዝን ገንብተን ተፋሰሶችን በመስራት ወደ ጸበሉም ወደ ቤተክርስቲያኑም ወደ መንፈሳዊ አገልግሎት ስፍራም እንዳይገባ ውሃው ጎርፉ በመገንባት እየተሰራ ያለ ወይም የተሰራ ቤተክርስቲያን ነው። ያ ደግሞ ተሰርቶ ያላለቀ ወደፊትም ብዙ ስራ የሚጠይቅ እንደመሆኑ መጠን እንደምታዩት አሁን ላይ ራሱ እየተሰራ ካለው ስራ በተጨማሪ ሌላ ተጨማሪ የጽህፈት ቤት ስራዎች፣ ምድረ ግቢ የማስዋብ ስራ እየሰራ ነው የምንገኘው። ይሄ ማለት ቀድሞ ከዚህ ቀደም የነበሩት ይህንን ቤተክርስቲያን የመሰረቱት ብዙ ዋጋ የከፈሉለት ቅድመ ለወንጌል በሚል መርህ ሲያስተዳድሩ የነበሩት ወንድሜ መጋቢ ብሉይ ጽጌ ሀረጋወይን የጀመሩትን ስራ እኔ ከመጣው በኋላ አስቀጥያለሁ። ያ ማለት ግን ሁለተኛው ነው። የመጀመሪያው ስራ ግን ወንጌልን ነው፣ መንፈሳዊ አገልግሎት ነው። ቅድመ ስብከተ ወንጌል መርህ በሚል እየተሰጠ ያለ ሰፊ የወንጌል አገልግሎት አለና ወንዙም ህንጻ ቤተክርስቲያኑም ሌሎቹ ልማቶች እየተገነቡ ያሉት የተገነቡትም በወንጌል የተገኘው የወንጌል ውጤት ስራ ነውና ስለዚህ ቀጣይም እንዳያችሁት የጸበሉ ቦታ፣ የስብከተ ወንጌል አዳራሽ፣ የጽህፈት ቤት ስራዎች እየገነቡ ናቸው ያሉት። ስለዚህ ያንን እንድንፈጽም እንግዲህ ጸሎታችሁ እንዳይለየን፣ የምእመናን እገዛ እንዳይለየን በዚሁ አጋጣሚ ጥሪዬን አስተላልፋለሁ። በዓላቶቹ እንግዲህ ዛሬ ድርብ እጥፍ በዓላት ነው ስናከብር የዋል ነው የቆየ ነው። የመጀመሪያው ያው የጌታ ትንሳኤ ነው እና ከበዓለ ትንሳኤ ማግስት ነው ሌሎቹን በዓላቶች በማክበር የዋል ነውና ሁለተኛው ያው የጌታ እናት የሆነችው የእመቤታችን የድህነታችን ምክንያት የድንግል ማርያም የልደት በዓል ነው። ሶስተኛው ደግሞ ይህ የምታዩት ህንጻ ቤተክርስቲያን የተመረቀበት ሁለተኛ ዓመት ቅዳሴ ቤቱን ነው። በአራተኛ ደረጃ ደግሞ ሰማዕቱ ቅዱስ ጊዮርጊስ በደብራችን አራተኛ ታቦት በመሆን በዛሬው ዕለት በብፁዓን አባቶች ተባርኮና ታጅቦ የገባበት ዕለት ነው ያከበር ነውና ስለዚህ ድርብ በዓላትን ያከበር ነው። በጣም ደስ የሚል እግዚአብሔር የከበረበት እግዚአብሔርን ያመሰገንበት ምእመናንም አማኞቹም ደስ ያለበት በዓል ነውና ስለ ሁሉም እግዚአብሔር አምላካችን የተመሰገነ ይሁን።
አየር ጤና መካነ ስብሐት ቅዱስ ሩፋኤልና ልደታ ለማርያምን በእጅጉ በጣም ልዩ የሚያደርገው ቅድም ወንድሞቼም ለመግለጽ ሞክረዋል። እንዴት ነው? ቅድሚያ ለወንጌል የሚል መንፈሳዊ መፈክር አለው በዚህ ቦታ። በመጽሐፍም ሲገለጽ ሐዋርያው ቅዱስ ጳውሎስ በሮሜ 1:16 ላይ በወንጌል አላፍርም የሚል ቃል ይናገራል። ወንጌል ከምንም በላይ አያሳፍርም። ወንጌል ሲባል ክርስቶስ ስለሆነ ማለት ነው። የመጀመሪያው በብዙ ላይ ሁላችንም እንደምናውቀውና እንደምናየው እንደምንሰማው ቅድሚያ ለገንዘብ ነው የሚባለው። ቅድሚያ ለማቴሪያል ነው የሚባለው። ከገንዘብም ከሌላም ከድንጋይ ግንባታም በፊት አስቀድሞ የሚቀድመው የሰውን ሕይወት መገንባት ነው። የሰው ሕይወት የሚገነባው ደግሞ በወንጌልም በማቴዎስ 4 ላይ ራሱ ክርስቶስ ሰው በዳቦ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ተብሎ እንደተነገረው ሁሉ ይህ ቃል እየተተረጎመ ያለው በየት ነው ቢባል በአየር ጤና መካነ ስብሐት ቅዱስ ሩፋኤልና ልደታ ለማርያም በሰፊው በትክክል ትርጓሜ አግኝቶ እየተተረጎመ ነው ማለት ነው።
ደብሩ ያደገው ሲጀመር ገና ከመሰረቱ የዛሬ 7 ዓመት ማለት ነው፣ 2010 ነው እዚህ የመጣ ነው። ክቡር መጋቤ ብሉይ ጽጌ ሀረገወይን በነበሩበት ሰዓት የሚገርመው ነገር የካቲት 16 በአንድ ቀን የገባ ነው። እዚህ ጋር ስንገባ የጽሕፈት ቤት ሰራተኞች አምስቱም በአንድ ቀን የገባ ነው። በጣም የሚያስደንቀው ነገር ማለት ነውና በሳቸው ጥንካሬ እኛንም ይዘው በመጠንከር ስራው ይጀመር ብለን ተጀመረ። ምን መድረግ ጀመረ? ቅድሚያ ለወንጌል ይሁን ተባለ። በቃ ከስራው ቅድሚያ ለወንጌል ይሁን፣ ቅድሚያ ለወንጌል ይባልና እሁድ እሁድ ሁል ጊዜ ለምእመናን ማለት ነው፣ ምእመናን ላይ ቅድሚያ ለወንጌል የሚሉት 10 ብር ይሁን 100 ብር ይሁን ይሰጡናል ለቤተክርስቲያኑ ቅድሚያ ለወንጌል ማለት ነው። ከዛም በተጨማሪ ወንጌል ከተማሩ በኋላ ደግሞ ለህንፃው በመስጠት ህንፃ ቤተክርስቲያኑ በ3 ዓመት ያለምንም ልመና፣ አስፓልት ወጥቶ ሳይለምን፣ ሳንንገላታ፣ ምንም ሳንል በአውደ ምሕረት ምእመናን በመተባበር ከምእመናን ኪስ በማውጣት በ3 ዓመት አስመርቀነዋል ማለት ነው። ይሄ ሲሆን ደግሞ ምንድነው ቅድሚያ ለወንጌል የተባለው መሰረት አሁን ለ73ኛ ምናምን ደርሷል ማለት ነው። ከዛን ሰዓት የተጀመረ ማለት ነውና ቅድሚያ ለወንጌል የሚለው ሀሳብ በእውነት ሁሉ አብያተ ክርስቲያን ቢጠቀሙበት ደስ ይላል።
ቤተ ክርስቲያኑ በአጠቃላይ ሲመሰረት በፍቅር በሰላም ነው የተመሰረተው። ትልቁ ነገር ይሄ ነው። አሁን ከዚህ ደብር ይህ ቦታ ከ2010 ከተመሰረተበት ሰዓት አንስቶ በጣም ላመሰግን የምወደው መጋቤ ብሉይ ጽጌ አረጋዊን ያስተማሩን ፍቅር ነው። ታዲያ ፍቅር ስላለ ደመወዝ የበለጠበት ቦታ ተቀይረን እንሂድ፣ ደመወዝ ያለበት ቦታ ብለንም አናውቅም። ለሚበልጠው ፍቅር ስለሆነ የሚመጣው ደመወዝም ፍቅር ካለው ካለ ይበቃል። እና በዛን ሰዓት የነበሩት ጸሐፊው ነው ሊቀ ካህናት መምህር ዕዝራ ነበሩ። አሁን በአስተዳዳሪነት ከመጡበት ሰዓት አንስተው እንስራ ነው በቃ፣ ሌላ ምንም ነገር የለም። እንስራ፣ በሰላምና በስራ አልደራደርም ነው የሚሉት ሁሌም ማለት ነውና የስራ ቦታ ነው፣ የሰላም ቦታ ነው፣ የፍቅር ቦታ ነው። በዚህ ደግሞ በላይ ምእመናኑ ከራሳቸው አፍ በጭቀው መንጭቀው ነው በእውነት ካፋቸው መንጭቀው ነው የሰሩት ይህን ቤተ ክርስቲያን፣ ካፋቸው መንጭቀው በእውነት እያሰቡ ማለት ነው። ይህ ቤተ ክርስቲያን ሶስት ቤተ ክርስቲያን ይሰራል። ድልድዩ ያለበት የፈጀው ራሱ ዙሪያውን ውሃው የፈጀው ማለት ነው።
ምእመናን በቤተ ክርስቲያን ብዙ ድርሻ አላቸው። ብዙ ድርሻ ቃለ ዓዋዲውም የአባቶች መመሪያም እንደሚያዘው ልማቱን በመስራት፣ አስራት በኩራታቸውን በማውጣት፣ ቤተ ክርስቲያን የሚገባቸውን ነገር፣ ቤተ ክርስቲያን የማይታይ በረከት ትሰጣለች፣ እነሱ ደግሞ የሚታይ ስራ ይሰራሉ ገንዘባቸውን በመውጣት። ነገር ግን እግዚአብሔር በብዙ ትሩፋቱ በበጎ መልካም ነገሩ ቤተሰባቸውን እየባረከ፣ ልጆቻቸውን እየባረከ፣ እነሱንም እየባረከ ስለሚያኖር እዚህ መጥተው በጸበሉ ተፈውሰው ብዙ ሰዎች ድነዋልና ይህንን ልማት መጥተው ሊሰሩ የሚገባ ስራ ስላለ እንዲመጡ እንዲያዩልን። በውጭ ዓለም ያሉት እዚህም ያሉት ምእመናን እውነት እዚህ አካባቢ ላይ ጠንካሮች ናቸው። እግዚአብሔር የሚያውቀው ካለቻቸው ጥቂት ነገር እዚህ ጋር የጋሞ ማህበረሰብም አሉ፣ ሌሎችም እንዲሁ ብዙ ብሔር ብሔረሰቦች ያሉበት ቦታ ነው። ኑሯቸውም ደከም ያለ ቢሆን እንኳን ከራሳቸው ቀንሰው ለቤተክርስቲያን አድርገው የሚሰራ ቦታ ነውና አሁንም ይህ ምእመናን ይህንን ትሩፋታቸውን ይህ በጎ ስራቸውን እንዲቀጥሉበት ነው ጥሪያችንን የምናቀርበው።
በቤተ ክርስቲያናችን በጣም ትልቅ ዘርፈ ብዙ የሆኑ የልማት ስራዎች ተሰርተዋል፣ እየሰራ እንገኛለን። እስካሁን የሰራናቸው እግዚአብሔር እንደፈቀደና እንደወደደ ቤተ ክርስቲያናችን ስንሰራ ወንድማችን የስራ ባልደረባዬ ቅድም እንደተናገሩት በዚያን ሰዓት እኔ እዚህ ቤተ ክርስቲያን ቅጥር አልነበረኝም። በበጎ ስራ ለረዥም ሰዓት ቤተ ክርስቲያኑን ዲዛይን በማውጣት የተለያዩ ስራዎችን በማስተባበር ጊዜያችን ሰውተን እግዚአብሔር ፈቅዶ ለዚህ በቅተናል። ቤተ ክርስቲያናችን በወንዝ የተከበበ ነው። በጣም ትልቅ ዋጋ የሚያስከፍልና ትልልቅ ስራዎች ሰርተናል። የወንዝ መከላከያ ድጋፍ እንዲሁም የጸበል ስራ፣ ሌላም የአስተዳደር ቢሮዎችና አዳራሽ ልዩ ልዩ አገልግሎት የሚሰጡ ስራዎችን በመስራት ላይ እንገኛለን። የሰራነው ስራ በጣም ትልልቅ ከመሆኑ የተነሳ ፈታኝና በጣም ከባድ ነበር። ህዝባችን እግዚአብሔር ፈቅዶና ወዶ ልቡን እግዚአብሔር እያጠነከረልን እያራራልን ስራችን እንድንሰራ ትልቅ የሆነ የስራ ድርሻ ህዝባችን ወስዶልናል። ሌላው እግዚአብሔር ፈቅዶና ወዶ ለዚህ ቤተክርስቲያን ትልልቅ አስተዳዳሪዎችና ሰራተኞች እግዚአብሔር ሰጥቶን ይህ ቤተክርስቲያን በአጭር ጊዜ በትንሽ ብር በትልቅ ፍቅር ይህን ቤተክርስቲያን ሰርተናል። ቢያንስ ቤተክርስቲያናችን እንደሚታየው ግዙፍ ቢሆንም በትንሽ ብር በትልቅ ፍቅር ቢያንስ ከ10 ሚሊዮን ባልበለጠ ነው የተሰራው የቤተ ክርስቲያን።
ማስተላለፍ የምፈልገውና መቅረት የሌለበት መልእክት አለ። ይህ አዲሱን ጽላት እንዲመጣ በጠየቃችሁት ባሳሰባችሁት መሰረት እኛ ደግሞ ለሚመለከተው ለክፍለ ከተማው በመጻፍ ክፍለ ከተማው ደግሞ ለሀገረ ስብከታችን ብፁዕ ሊቀ ጳጳስ በማሳሰብ የሀገረ ስብከታችን ትዕግስተኛው አባት፣ የጸሎት አባት፣ የፍቅር አባት የሆኑት ብፁዕ አባታችን ብፁዕ አቡነ ሄኖክ ያለምንም ምክንያት በይሁንታ ወደሚመለከተው ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በመጻፍ እነሆ የሰማዕቱ ቅዱስ ጊዮርጊስ በዛሬው ዕለት ገብቶ እንድንባረክ እንድናገለግል ሁለቱም ብፁዓን አባቶች መጥተው እንዲባርኩን እሳቸው ናቸውና የፈቀዱትም ያዘዙትም ምክንያቱን ይጋበዙልን። ብፁዕ አባታችን ባሉበት ብፁዕ አቡነ ሄኖክን ረጅም ዕድሜ ከሙሉ ጤንነት ጋር እንዲያድልልን እመኛለሁ። ብፁዕ አባታችን በደንብ አድርጋችሁ አመስግኑ። ሌላው እንግዲህ ያው ብፁዕ አባታችን ብፁዕ አቡነ ማርቆስ ከዛሬ ሶስተኛ ጊዜያቸው ነው እኔ ከመጣ የመጡት። በባለፈው በታላቁ ጉባኤያችን መጥተው ባርከውናል፣ አስተምሮናል። የኒቆዲሞስ ዕለትም ባለፈው እሑድ እንደዚሁ መጥተው ባርከው አስተምሮናል። ያውቁታል በከፊል ቢሆን ይህ ቦታ አሁን የቆምንበት ብፁዕ አባታችን ወንዝ መሀል ነው፣ ወንዝ ዳር ነው፣ ዙሪያ ወንዝ ነውና ማህበረ ካህናቱ ደሞዛቸውን በመተው የአጥቢያው ምዕመናንም ያላቸው መስጠት ብዙ ልማት ለምቷል። ከራሱን ከቻለበት ጊዜ ጀምሮ መጋቤ ብሉይ ወንድሜም አባት የሆኑት መጋቤ ብሉይ ጽጌ አረጋዊ ብዙ ዋጋ ከፍለው ይህን የመሰለ ቤተክርስቲያንም ጭምር ነው ሰርቶ በብዙ ልፋት እዚህ ቦታ እዚህ ደረጃ የተደረሰውና አሁን ላይ ደግሞ በዚህኛው side የቀረ የጸበል አገልግሎት የሚሰጥበት ቦታ እዚሁ ዑደት ማድረጊያው ቅድም ታቦታቱ ሶስት ሆነው ለማክበር አልመች ብሎ እንደው የተገፋፋ ነበር ስንዞር የነበረው። የግድ እዚህ ጋር ያለው የጸበል ስፍራ ወደ ማዶ ክፍት ቦታ አሻግረን በሰፊው ወንዙን ገንብተን መስራት አለብን ብለን ባሳሰብናችሁ መሰረት እናንተም በሰጣችሁት ብር ወንዙ ወደ ሜዳው እንዳይወጣ የሚሰራው ጸበል ቦታ ላይ ስጋት እንዳይሆን ከሚገባው በላይ ተገድቧል። የጸበሉም አብሮ ተያይዞ ኮለን ቆሟል። ስለዚህ በዚህ በጀርባ ደግሞ ጽሕፈት ቤትና የስብከተ ወንጌል አዳራሽ እየተሰራ G+2 የሆነ ህንጻ እሱም ተጀምሯል። የሚቀረን እነሱን ማጠናቀቅና እዚህ ጋር ፊት ለፊት የምታዩት የቤተክርስቲያኑ ውበት የጋረደው ስንዞር እንዳይነጠፍ እንቅፋት የሆነብን ምድረ ግቢውን ማስዋብ፣ ቆርቆሮ በቆርቆሮ መጠለያውን አንስቶ በዘመናዊ መጠለያ መተካት የመሳሰሉ ስራዎች ናቸው የሚቀሩን። እድሜና ጤና ተሰጠን እግዚአብሔር ካኖረን ከፈቀደልን ሀገራችን ሰላም ከሆነ እሱን ደግሞ እናጠናቅቃለን በሚኖረን የስራ ጊዜ ማለት ነው።
እግዚአብሔርን ለማገልገል ወጣትነት በምንም አይነት መልኩ ለአገልግሎት እንቅፋት ሊሆን አይችልም። እንደውም ለቤተ ክርስቲያን መሰጠት ያለብን በተለይ በምንሮጥበት ሰዓት ቤተ ክርስቲያንን በማንኛውም ሰዓት በምትፈልገን ሰዓት ጥሪዋን ተቀብለን ማገልገል የምንችልበት ይሄ እድሜ ነው። በተለይ በእኔ እድሜ ላሉ ወጣቶች ቤተ ክርስቲያን በምትፈልጋቸው ቦታዎች ሁሉ ገብተው እየታዘዙ እየተሯሯጡ ማገልገል የሚችሉበት እድሜ ነውና ወጣቶች በሚችሉት ሁሉ ለቤተ ክርስቲያን ጥሪ ተሰልፈው በአቅማቸው በመክሊታቸው እንዲያገለግሉ ጥሪዬን አስተላልፋለሁ። ግንዛቤ በመስጠት ውጭ ላይ ያላቸውን እውቀት እንዴት ከቤተ ክርስቲያን ጋር አዳብረው ለቤተ ክርስቲያን መዋል እንዳለባቸው ለነሱ ስልጠና በመስጠት በብዙ አይነት መልኩ ቤተክርስቲያን ማገልገል ይችላሉ። በዚህ ሰዓት ወጣቱ ቤተክርስቲያንን እንዲያገለግል፣ ቤተክርስቲያንን እንዲያውቃት፣ ይልቁንም በውጭ ካሉት ፈተናዎች ለመጠበቅ ቤተክርስቲያን ማናት የሚለውን ነገር እንዲያውቅ ወደ ቤተክርስቲያን መጥተው አስተዋጽኦ እንዲያደርጉ፣ ሁለተኛ በዘርፈ ብዙ አገልግሎቶች ማድረግ ይችላሉ። ለምሳሌ በልማቶችም በዚህ ሰዓት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አበይት በዓላት በሚከበሩበት ሰዓት ወጣቶች ናቸው ለቤተክርስቲያን ጌጥ ምንጣፍ በማንጠፍ የተለያዩ ነገሮችን ድምቀት የሚሆኑ ስራዎችን በመስራት የሚያገለግሉን ወጣቶቻችን ናቸው እና ቤተክርስቲያን ከመጡ ቤተክርስቲያን የምትሰጣቸው ብዙ ቦታዎች አሉ። ዋና ቤተክርስቲያን እንዲገኙ ወደ ቤተክርስቲያን መቅረብ ራሳቸውን ለቤተክርስቲያን ማቅረብ ነው የሚገባቸው እና ለዚህም ቤተክርስቲያን ሁልጊዜም በሯ ክፍት ነው።
እና የልደትዬም በዓል ያከበርን በዛው ሰማዕቱ ቅዱስ ጊዮርጊስ ጽላት በመግባቱ እጅግ በጣም ተደስተናል። ከጠበቅነው በላይ ነው የሆነው። እግዚአብሔር ይመስገን በጣም ደስ የሚል ነበር። እግዚአብሔር ይመስገን ሙሉ ኦርቶዶክስ ቤተክርስቲያን ሁሉም ኦርቶዶክስ የሆኑ በሙሉ በዛሬ ቀን እንኳን ለዛሬ ቀን አደረሳችሁ።
ማህበራችን አሁን ላይ እየሰራ ያለው ምንድነው? በዋነኛነት አባላቱን ቋሚ ትምህርት እንዲማሩ፣ ወንጌል እንዲማሩ ከስብከት ባሻገር ተከታታይነት ያለውን ትምህርት አርብ አርብ ማታ እንማራለን። በተጨማሪ ደግሞ ጉባኤቶች እናዘጋጃለን። አውደ ምሕረት ላይ ለምእመናን መምህራንን በመጋበዝ ዘማሪያን በመጋበዝ የአውደ ምሕረት መርሃ ግብሮችን እናዘጋጃለን። ከዛ በተጨማሪ ደግሞ እንደዚሁ የንግስ በዓላት ላይ የተለያዩ ፕሮግራሞችን እያዘጋጀን እንገኛለን።
ይሄ ጸበል በመድኃኔ ዓለም በረቢ ጎልጎታ መድኃኔ ዓለም ቤተክርስቲያን ስር ሆኖ ለረቢ መድኃኔ ዓለም ቤተክርስቲያን ከዚህ በመብራት እየሄደ ይጠቀም የነበረ ነው። ለብዙ ዘመናት ሲያገለግል የኖረ ጸበል ነው። በዚህ ደብር ላይ የካቲት 28 ላይ ጸበሉ መጠረግ ተጀምሮ እዚህ ቦታ ላይ አንድ ሕፃን ጸበሉ ውስጥ ይገባል። ከዚያ ጸበሉ ውስጥ ገብቶ ሶስት ጊዜ በር ላይ ላይ ወስደውት እየወጣ እየተመለሰ ይሄ ጸበል ያን ልጅ ገመዱ እየተበጠሰ ሶስት ጊዜ ተመላልሶ ጉድጓድ ውስጥ ገብቷል። ስለዚህ ከዚያ ካፉ ላይ ያን እያረገ በሶስተኛው ላይ ያ ልጅ ይወጣል። ሲጠየቅ ግን ምንድን ነው እስካሁን የቆየው ሲባል እንደዚህ ውስጥ በምጠልቅበት ሰዓት ቀይ ቀይ ሰዎች መጥተው ብድግ አድርገው እኔን እንዳያፍነኝ አድርገው እነሱ እንደዚህ እያደረጉ ወደ ውስጥ ልገባ ስል ወደ ላይ የሚገፉኝ ከፍ የሚያደርጉኝ የሚሸከሙ እነሳቸው ናቸው በማለት ይህንን በተናገረ ሰዓት ይሄ ጸበል እንደሚሆን ብዙ ውጣ ውረድ ተደርጎ ጸበል ሆኖ
ይሄንን ቅዱስ ሩፋኤልን፣ ቅዱስ ልደታ ማርያም፣ ቅዱስ እግዚአብሔር አብ አለ። እንደገና አሁን ቅዱስ ጊዮርጊስ ተጨምሯል። ጸበሉ በጣም ፈዋሽና አዳኝ ነው። ማንኛውም ኦርቶዶክስ የሆነ መጥቶ ቢያዩና ቢጎበኝልን ደስ ይለኛል። እሱን ነው የማስተላልፈው መልእክት። ሀገራችን ሰላም እንዲሆን ደግሞ እያንዳንዳችን ጸሎት ነው ከኛ የሚጠበቀው፣ ወደ እግዚአብሔር መጮህ ነው የሚጠበቀው እና ለሁሉም ማስተዋል እንዲሰጥልን ሁላችንም እያንዳንዳችን በጸሎት እናስብ።
እኔ በየአመቱ ልደትዬን ዝክር ዘክራለሁ። እዚሁ ነው ግቢ ውስጥ ስራዬ ሁሌ። እንደገና በልማቱም ዙሪያ እያስተባበርኩኝ የሰፈሩ ሰው በጣም ጎበዝ ነው። ትብብር ይተባበራል። የወንጌል ብዙ ጊዜ ስለሚሰበክ ህዝቡ በፍቅር አንድ ነገር ተጀመረ፣ በቃ ድንጋዩም አሸዋም ሁሉም ተባብሮ ያመጣል። እኔ አስተባባሪ ነኝ፣ ብዙ ጊዜ አስተባብራለሁ። ሀገራችን ጸሎት ያስፈልጋታል። በጣም መጸለይ እናቶች አለብን፣ አባትም እናት ሁሉም መጸለይ አለበት ሰላም እንድናገኝ። እንደገና ደግሞ ልጅ ጸበሉ የትም የማይገኝ ከመቅደስ ውስጥ የሚወጣ ጸበል ነው። ብዙ ሰው ተፈውሷል። በተለይ የሐሞት ጠጠር ያላቸው ሰዎች ጸበሉ በቃ ከጉድጓድ የጉድጓድ ጸበል ነው። ብዙ ብዙ ህዝብ የተፈወሰበት ቦታ ነው፣ ግን አይታወቅም እስካሁን እንደዚህ እና እንዲታወቅልን እንደውም በመምጣታችሁ በጣም ደስ ብሎናል። ይሄ ጸበል እዚህ ያለው ህዝብ የሚያውቀው እየመጣ እየተፈወሰ ስለሆነ ሌሎች ደግሞ መጥተው እንዲፈወሱበት ብዙ አመት የብዙ አመት እንትን ነው፣ በጃንሆይ ጊዜ የነበረ እንትን ነው ይሄ ጸበል እና ጉድጓዱ የዛን ጊዜ ነበረ በህልም ታይቶ የተቆፈረው።